ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ያው ህልሞቻችሁ እንዲፈታ የምትፈልጉትን ያው comment section ላይ ማስቀመጥ ትችላላችሁ። ያው ያለፍኳቸው ከሆነ ደግሞ ያው በፊት የለቀኳቸው ቪዲዮ ሲኖሩ ነው እና እነሱን check ብታረጓቸው ወደኋላ ተመልሳችሁ ማግኘት ትችላላችሁ ማለት ነው። እና ያው እንደተለመደው ከተመቻችሁ subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቱንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ ሪታ፣ ህልምሽን ፈታልሻለሁኝ። በህልሜ ቤቴን ሳጸዳ እንደገና ቤተሰቦቼም የራሳቸውን ያጸዳሉ። ሌላ ደግሞ ጎረቤት ሄጄ የራሴን እንጀራ እጋግራለሁ ነው ያልሽኝ። ያው ቤት ማጽዳት ራስሽን እየተንከባከብሽ እንደሆነ፣ ቤተሰቦችሽም ራሳቸውን እየተንከባከቡ እንደሆነ የሚያመላክት ነው ቤት ማጽዳት። ለራስሽ ጥሩ ጊዜ እየሰጠሽ እየተንከባከብሽ እንደሆነ የሚያመላክትሽ ነው ቤት ማጽዳት። በተጨማሪም እንጀራ ያው በረከትን ነው የሚያመላክተው እና ያው ጎረቤት ጋር ሄጄ የራሴን እንጀራ ስጋግር ነው ያልሽው። የራስሽን እንጀራ ያው አንደኛ በረከትም ነው፣ ሁለተኛ ደግሞ እንጀራ ስራም ነው። ስራንም ያመላክታል እና ቆንጆ ህልም ነው። እሺ ኪያ፣ ህልምሽን ፈታልሻለሁኝ። አንድ ጓደኛዬ ነበረ፣ ከአሁን በፊት አብረን ነው ውጭ ሀገር የሄድነው። እሱ በህመም ምክንያት ተመልሶ ሀገር ቤት ገብቷል እና የት እንደተገናኘን ጠፋኝ እንጂ ከዚህ ጓደኛዬ ጋር በህልሜ ተገናኘው ነው ያልሽኝ። ያው በህልም መገናኘት ያው እሱ እያሰበሽ ሊሆን ይችላል። እሱን ነው የሚያመላክተው። ያው አንቺም እያሰብሽ ከሆነ ያው እንደዚህ አይነት ህልም ልታልሚ ትችያለሽ። እና ያው በሀሳብ እያሰብሽው እንደሆነ ወይም እሱ እያሰበሽ እንደሆነ የሚያመላክት ነው። እሺ አርሴማ እናቴ፣ መቅዲ ስወድሽ። እሺ እኔም ወድሻለሁ። ህልም ሳይ እየመጣው ካንቺ ቤት እየጎበኘው ፍቺ እያገኘው ነው። አመሰግናለሁ። በጣም ደስ ብሎኛል ፍቺ ስላገኘሽ፣ የህልሞችሽን ፍቺ ስላገኘሽ ደስ ብሎኛል። ዛሬ ስልኬ ጠፍቶብኝ አንዱ ጓደኛዬ አግኝቶ ሲመልስልኝ አይቼ ጥሩ ህልም መሆኑን አረጋግጫለሁ፣ አረጋገጥኩ። ደስ ብሎኛል ፍቺውን ስላገኘሽ። እሺ ሜሪ አማኑኤል፣ ከቤተ ክርስቲያን ቁጭ ብዬ አለምኩኝ። ያው ቤተ ክርስቲያኑን የምታስታውሹ ከሆነ እዛ ብትሄጂ መልካም ነው። ያው ለሁሉም ለጥያቄዎችሽም ሆነ ለሁሉም ነገር ምላሽ የምታገኝበት እንደሆነ፣ ያው በቤቱ መጽናት እንዳለብሽ የሚያመላክትሽ ነው እና ቆንጆ ህልም ነው። እሺ ፍሬኒ ወልዳዬ፣ በጣም አጭር ቁምጣ ሱሪ ለብሼ በመንገድ ስሄድ ሰው ደግሞ እየተጠቋቆመ ያየኛል። ያው ልብስ ማጠሩ ትንሽ ጸጋ ነው። ልብስና ማጠሩ ትንሽ እንትን ይላል እና ያው ጸሎት ብታደርጊ ጥሩ ነው። ሱሪ ያው ባልንም ይወክላል እና ያው ቁምጣ ሲሆን ያው ትንሽ እንትን ማለቱ ነው እና ያ ደግሞ አንቺ ላይ ሊፈጥርብሽ ይችላል ብለሽ የምታስቢውን ስጋትሽን ነው የሚያሳየው፣ ይጠቋቆሙብኛል የሚለው። እና ያው ለዚህ ሁሉ ጸሎት ማድረግ ያስፈልጋል።
እሺ፣ ያሬድ ምህረት ረት መስቀል መሳለም ወይም በመስቀል ጀርባዬን ካህን ሲመታኝ አየው፣ ምንድን ነው? ያው መስቀል መሳለም በስጋ ትንሽ መፈተንን ነው የሚያመላክተው እና ያው ጸሎት ማድረግ እንደሚያስፈልግ እና መበርታት እንዳለብህ የሚያመላክትህ ነው። ጸሎት ማድረግ ያስፈልጋል። እሺ፣ ቤዛ ዳባ ህልምሽን ፈታልሻለሁ። ሰላም ነው ጓደኛዬ፣ አልጋ ላይ ቁጭ ብለሽ ስታዝኚ አየሁሽ አለችኝ። ምንድን ነው? አልጋ ጸጋ ነው። ጸጋን ነው የሚያመላክተው እና ማዘን ደግሞ መደሰትን ነው። ያው እና ቆንጆ ህልም ነው። አልጋው ጸጋ ነው። ያው ማዘን ደግሞ ደስታን ነው የሚያመላክተው እና ቆንጆ ነው። እንደ ተመቻችሁ ተስፋ አደርጋለሁ። Like፣ subscribe፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።